የፍቅር፣ የመከባበር፣ የመቻቻል ተምሳሌት የሆነው የፊቼ ጫምባላላ በዓል በአዲስ አበባ ከተማ በወዳጅነት ፓርክ በተለያዩ ሁነቶች ተከብሯል። በዝግጅቱ ላይ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሊዳሞ በዓሉ ከሰላም ተምሳሌትነቱ፣ ከአቃፊነቱ አንጻር ለአንድነት አስተዋጽኦው የጎላ መሆኑን ተናግረዋል።
በፊቼ ጨምበላላ ውስጥ ያሉ አብሮነትን፣ አንድነትን፣ ህብረትን፣ መከባበርን፣ መቻቻልን፣ ፍቅርን ሊያሳድጉ የሚችሉ እሴቶች የማሳወቅና የመኮትኮት፣ የማሳደግ፣ በልጆቻችን እንዲሰርጽ ማድረግ ከቻልን፣ የየዕለት መመሪያችን አድርገን ልንተገብረውና ልንመራበት ከቻልን፣ አሁን ላለው ለሀገራዊ ግንባታም፣ አሁን እየተስተዋለ ላለው ለችግሮቻችንም ፍቱን መድኃኒት ነው ብዬ አምናለሁ።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጥራቱ በየነ በበኩላቸው በዓሉን ከማክበር ባለፈ እሴቱን በመንከባከብ ለትውልድ ማስተላለፍ አስፈላጊ ነው ብለዋል።
ፊቼ ጨምበላላ ባሉት ጠንካራ እሴቶቹ የሰው ልጆች ወካይ የማይዳሰሱ ባህላዊ ቅርስ በመሆን በተባበሩት መንግስታት ድርጅት ዩኔስኮ ተመዝግቦ የዓለም ሀብት ከሆነ ጀምሮ በሁሉም አካባቢዎች በድምቀት እየተከበረ ይገኛል። የሲዳማ ብሔር ተወላጆች ብቻ የሚያከብሩት ሳይሆን መላ ኢትዮጵያውያን ልናከብረው፣ ልንንከባከበው፣ ለቀጣይ ትውልድም ጠብቀን ልናስተላልፈው የሚገባ ሀብት ጭምር ነው።
የፊቼ ጫምባላላ በዓል ለሰው ልጅ፣ ለአካባቢ ጥበቃና ለእንስሳት ልዩ ስፍራ የሚሰጥም ነው።